በቴሌግራም የሚለቀቁ የእርቃን ፎቶዎችና ከባድ መዘዛቸው። የራቁት ፎቶ መዘዝ በሴቶች ላይ ከከባድ የስነልቦናዊ ጉዳት አልፎ ሕይወትን እስከ መንጠቅ እየደረሰ ያለ አደገኛ ጉዳይ ነው። በ21ኛው ክፍለ ዘመን የቴክኖሎጂ መራቀቅን ተከትሎ ለሰው ልጆች ጉዳትንም ጥቅምንም ይዞ መጥቷል። ከጥቅሙም አንዱ በተለያዩ ቦታዎች ላይ የሚገኙ ፍቅረኛሞች በቀላሉ በመልእክት፣ በፎቶና በቪዲዮ ፍቅራቸውን መለዋወጥ እንዲችሉ አስችሏል። ፍቅር እውር ነው እንዲሉ በሰላም ጊዜ በተለይ ሴቶች ፍቅራቸውን ለመግለጽ ሲሉ የተለያዩ ፎቶዎችና ቪዲዮዎችን እርቃናቸውን ጨምሮ በጊዜው ፍቅረኛዬ ለሚሉት ይልካሉ። ይህ በሰላም ጊዜ የላኩት ፎቶና ቪዲዮ ናቸው። እንግዲህ ፍቅር ሲረግብ፣ ጥል ሲመጣ ከተደበቁበት ወጥተው የሴቶችን ሕይወት በአንድ ቀን ሲኦል የሚያደርጉት። ውድ የሁሉ ዴይሊ ቤተሰቦች፣ በዛሬው ፕሮግራማችን በቴሌግራም የሚላኩ የራቁት ፎቶዎችን መዘዝ ይዤላችሁ የመጣው ሲሆን የዚህ ተጠቂ ስለሆኑት ሁለት ምስኪን ሴቶችም የምነግራችሁ ይሆናል። በአንድ ቀን የእርቃን ፎቶዋ ለቤተሰቧ፣ ለጓደኛዋ፣ ለመላ የሰፈር ሰው ስለተሰራጨባት አንዲት ሴትና የቀድሞ ባሏ የወሲብ ቪዲዮ ቀርጿት ለእናቷ ስለላከባት ምስኪንም ትሰማላችሁ። እስከ መጨረሻው እንድትመለከቱት እንጋብዛለን። አብራችሁን ቆዩ። ቴሌግራም በተሰኘው መተግበሪያ አማካኝነት የበርካታ ሴቶች እርቃን ፎቶዎች እጅግ በከፍተኛ ሁኔታ በሚባል ደረጃ ሴቶችን ለማስፈራራት፣ ለማዋረድ እንዲሁም ለማንኳሰስ ጥቅም ላይ እየዋለ ነው። በመጀመሪያ ያዝንላችሁ የዚህ አደገኛ ጉዳይ ተጠቂ የሆነች ምስኪን ወጣት ሳራን ነው። ሳራ የተነሳቻቸውን የእርቃን ፎቶዎች በቴሌግራም አማካኝነት ለበርካታ ሰዎች እንዲደርሱ ሲደረግ ሕይወቷ በሰከንዶች ውስጥ ነበር የተመሰቃቀለው። ከእርቃን ፎቶዎቿ በተጨማሪ የኢንስታግራም እና የፌስቡክ አድራሻዋም ተቀምጧል። ይባስ ብሎ ደግሞ የግል ስልክ ቁጥሯም ለሁሉም ሰው ይፋ ተደርጓል። በድንገት በርካታ ሰዎች የእርቃን ፎቶዎቿን ላኪልኝ እያሉ ስልክ መደወል ጀመሩ። ልክ የወሲብ ንግድ ውስጥ የገባው እንዲመስለኝ ነው ያደረጉት። ምክንያቱም እኔ ራሴ ፎቶዎቹን ለሰው እያጋራው ነው የመሰላቸው። እንደ ሴት ምንም ዋጋ እንደሌለኝ ነው የሆነው። ፎቶዎቹ በይፋ ለሰዎች ከተለቀቁ በኋላ ሳራ ከቤቷ መውጣት አቁማለች። በወቅቱ ሳራ የእርቃን ፎቶዋን ለአንድ ለምታምነው ግለሰብ ትልካለች። ነገር ግን ወዲያውኑ እነዚህ ፎቶዎች 18,000 ተከታዮች ያሉት የቴሌግራም ቡድን ውስጥ እንዲለቀቅ ተደረገ። አብዛኛዎቹ የዚህ group አባላት ደግሞ መንደሯ ውስጥ የሚኖሩ ሰዎች ናቸው። አሁን ላይ ሁሉም ሰው እርቃኗን የተመለከታት ይመስላታል። በጭራሽ ወደ ውጭ መውጣት አትፈልግም። ከጓደኞቹ ጋር ቢሆንም መገናኘት አልፈልግም፣ በእውነት በጣም ተሰቃይቻለሁ ትላለች። ሳራ በዚህ መልኩ ሕይወቷ የተመሰቃቀለባት ብቸኛዋ ሴት አይደለችም። ቴሌግራም ላይ ለወራት በተደረገው ምርመራ በሺዎች የሚቆጠሩ በድብቅ የተቀረጹ አሊያም የተሰረቁ የሴቶች እርቃን ፎቶዎችና ተንቀሳቃሽ ምስሎች ቢያንስ 20 በሚደርሱ ሀገራት እንደሚሰራጭ ማረጋገጥ ተችሏል። ድርጅቱ ግን መሰል ችግሮችን ለመቅረፍ ምንም አይነት እንቅስቃሴ ሲያደርግ አይታይም። ሌላኛዋ ባለታሪክ ደግሞ ኒያ ትባላለች። ስሟ ለጥንቃቄ ሲባል የተቀየረ ነው። በዚሁ ምክንያት የትውልድ መንደሯን ለቃ እንድትሰደድ ተደርጋለች። ባለፈው ዓመት ነበር ከባለቤቷ ጋር የግብረ ስጋ ግንኙነት ስትፈጽም የሚያሳይ በድብቅ የተቀረጸ ተንቀሳቃሽ ምስል ለቤተሰቦቿ በቴሌግራም አማካኝነት የተላከው። እናቴ እያለቀሰች እንዲህ አለችኝ፣ የሆነ ተንቀሳቃሽ ምስል አለ፣ ለኔም ተልኮልኛል። በጣም ነበር ያዘንኩት፣ በእጅጉ ነው የጎዳኝ። የኒያ ተንቀሳቃሽ ምስል 40,000 ተከታዮች ባሉት የቴሌግራም group ውስጥ የተለቀቀ ሲሆን በምስሉ ላይ የባለቤቷ ፊት እንዳይታይ ተደርጎ ተሸፍኗል። ነገር ግን የእርሷ ፊት በደንብ ይታያል። ኒያ የቀድሞ የትዳር አጋሯ በድብቅ እንደቀረጻት ታምናለች። ይህ ያደረገው ደግሞ ከወንድሟ ጋር በነበረው አለመግባባት እሱን ለማስፈራራት እንደሆነም ታምናለች።
ወንድሜ ከተግባሩ የማይመለስ ከሆነ ይህን ምስል በቴሌግራም እንደሚለቅ ለእናቴ ነግሯት ነበር። ኒያ እንደምትለው የቀድሞ ባለቤቷን ብታናግረውም እርሱ እንዳላደረገው ገልጾላታል። ኒያ አሁን ወደ ቀደመው ሕይወቷ ለመመለስ በጣም ተቸግራለች። በጣም ከባድ ነው። የአእምሮ ጤና ባለሙያ በሳምንት 2 ጊዜ እያየው እስካሁን ምንም ለውጥ የለም። ሁሉንም ነገር መርሳት እችል እንደሆነ ይጠይቁኛል። መርሳት ግን አልችልም ትላለች። የኒያና የሳራ ምስሎች ለቴሌግራም ሪፖርት ቢደረጉም እስካሁን ድረስ ምንም አይነት ምላሽ አልተገኘም። በተለያዩ ሀገራት 18 የቴሌግራም ቻናሎችና 24 ቡድኖች ውስጥ ተመሳሳይ ነገሮች እንደሚፈጸሙ መረዳት ተችሏል። እነዚህ ቻናሎችና ግሩፖች ደግሞ በአጠቃላይ ከ2 ሚሊዮን በላይ ተከታይ አሏቸው። ስልክ ቁጥርና የቤተሰቦቻቸውም አድራሻ ጭምር ከግርጌ ላይ የተቀመጠባቸው የእርቃን ምስሎች ጭምር በዚህ ቡድን ውስጥ ይለቀቃሉ። አንድ admin የቡድን አባላት የፍቅር ጓደኞቻቸውን፣ የባልደረቦቻቸውን የእርቃን ምስሎች እንዲያጋሩ ሲጠይቅም የሚያሳይ መረጃ ወጥቷል። ቴሌግራም እንደሚለው በመላው ዓለም በአሁኑ ወቅት ያሉት ተጠቃሚዎች ከግማሽ ቢሊዮን በላይ የደረሰ ሲሆን ይህ ደግሞ ከትዊተርም በላይ ነው። ሰዎች ቴሌግራምን የሚመርጡት የግል መረጃ ላይ ጥብቅ ቁጥጥር ያደርጋል ብለው ስለሚያምኑ ነው። ቴሌግራም እንደሚለው በማንኛውም መንገድ ተጠቃሚዎቹን መገደብ አይፈልግም። ነገር ግን አንዳንድ ጥናቶች እንደሚያሳዩት ድርጅቱ ይህንን አሰራር በመከተሉ አንዳንድ ሰዎች የእርቃን ፎቶዎችን የመሳሰሉ የግል መረጃዎችን እንዲለዋወጡበት አስችሏል። ምንም እንኳን ቴሌግራም ለመሰል ድርጊቶች የሚሆን ቀጥተኛ ፖሊሲ ባይኖረውም በአጠቃላይ ግን ህገወጥ ምስሎችን ማጋራት የተከለከለ መሆኑን ለተጠቃሚዎቹ ያሳስባል። በተጨማሪ ደግሞ የቡድኑ አባላት ተገቢ ያልሆነ ነገር ሲያገኙ ስክሪናቸውን ፎቶ በማንሳት ሪፖርት ማድረግ ይችላሉ። ቴሌግራም በሁሉም የዓለማችን ክፍል የሚገኙ ተጠቃሚዎቹን መሳብ መጀመሩ ተከትሎ መሰል ቡድኖችንና ቻናሎችን ለመቆጣጠር ምን አይነት እርምጃዎች እንደሚወስድ የሚታይ ይሆናል። የእርቃን ፎቶዎቻቸው ለሺዎች እንዲጋራ የተደረገባቸው ሴቶች ግን ሕይወታቸው ተመሰቃቅሎና በሀፍረት ውስጥ እየኖሩ ነው። ነገሮች ግን በቅርቡ መፍትሄ የሚያገኙ አይመስሉም። እኛም እንግዲህ እንዲህ እንላለን። ውድ የሁሉ ዴይሊ ቤተሰቦች፣ ማንኛውም ሚስጥርና ክብርን ሊነካ የሚችል ፎቶም ሆነ ቪዲዮ ዘመን ባመጣው የማህበረሰብ ትስስር ገጾች አይላኩ። እንደው ግድ ቢሆንቦት እርሶ መሆኑን የሚያሳይ ማንኛውንም ነገር ፎቶ ውስጥ አያስገቡም። በተለይ በተለይ ፊቶትን አያሳዩ። እርሶ መሆኑን የሚያረጋግጥ ነገር መኖር አለመኖሩን ፎቶ ከመላኮ በፊት በጥንቃቄ መርምሩ። ውድ ቤተሰቦቻችን፣ እርሶስ በዚህ ጉዳይ ላይ ምን አስተያየት አለዎት? በ comment ሳጥናችን ያጋሩን። ለእንደዚህ አይነት ጠቃሚና ለሌሎች አዝናኝ መረጃዎች ቪዲዮን like፣ ቻናሉን ደግሞ subscribe ማድረግዎን አይርሱ። ሰናይ ሁኑ።